የምትባለው መንደርና ሰፈር ጎራ ብለን የመጀመሪያው ታምር የተደረገበትን የጋብቻ በዓል ቃኝተን እግዚአብሔር በሰራው ድንቅ ስራው ታምሩ አመስግነን በዓላችንን እናከብራለን ማለት ነው። ከቅዱስ መጽሐፍ ውስጥ ይህ ታሪክ የተመዘገበልን በዮሐንስ ወንጌል ምዕራፍ 2 ላይ ነው። የዮሐንስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ የቃና ዘገሊላውን ጋብቻ ይተርክልናል። የቅድስተ ቅዱሳን የድንግል ማርያምን እናትነት እናቶች እንደምትሏት በእርግጥም የጭንቅ አማላጅ፣ ሰዎች ይጨነቁ ዘንድ የማትፈቅድ፣ ሰዎች ይቸገሩ ዘንድ የማትፈቅድ፣ ከእናትም እናት በእናትነት ጠባይዋ ችግራቸው እንዲወገድ የገጠማቸው ሐዘን ምን እናብላ፣ በጋብቻው በዚህ ክቡር በሆነው ጋብቻ ለተሰበሰበው ሕዝብ ምን እናጠጣ የሚለውን ጭንቀታቸውን ተመልክታ ጭንቀታቸውን እንዲወገድ ልጇን ወዳጇን የጠየቀችበትን የማለደችበትን ታሪክ ይዞ እናገኘዋለን። እንደ ቤት ስራ የዮሐንስ ወንጌል ምዕራፍ 2ን ሁላችሁም ባይኖራችሁ ጻፉና ከቤታችሁ ስትደርሱ ደጋግማችሁ ከመጽሐፍ ቅዱሳችሁ ውስጥ አንብቡት። የጋብቻን ክቡርነት ታገኙበታላችሁ። የጋብቻን ታላቅነት ትማሩበታላችሁ። ጋብቻ ታላቅና ክቡር ከመሆኑም የተነሳ አምላካችንና መድኃኒታችን ኢየሱስ ክርስቶስ ከቅድስተ ቅዱሳን ከድንግል ማርያም ከእናቱ ጋር ካከበራቸውና ከመረጣቸው አልጫውን ዓለም እንዲያጣፍጡ ካሰማራቸው ከደቀ መዛሙርቱ ጋር መገኘቱን ታረጋግጣላችሁ። ይህ ማለት ጋብቻ የቱን ያህል ቅዱስ እንደሆነ፣ የቱን ያህል ክቡር እንደሆነ ትማሩበታላችሁ ማለት ነው። ሁላችንም እንማርበታለን። የጋብቻን ክብር እንመሰክርበታለን። በዚህ ታሪክ ውስጥ ቅድስተ ቅዱሳን ድንግል ማርያም ለአሳላፊዎቹ ለአስተናጋጆቹ የነገረቻቸው ወይም ያዘዘቻቸው አንድ ትልቅ መልእክት አለ። ልጇ ወዳጇ የሚያዝዘውን አስቀድማ ስታዝዝ እንሰማለን። ኩሎ ዘይቤለክሙ ግበሩ፣ ኩሎ ዘአዘዘክሙ ግበሩ፣ ያዘዛችሁን ሁሉ አድርጉ፣ የሚላችሁን ሁሉ አድርጉ ትላቸዋለች። ይህ ቃል ሁላችንንም ሊገዛ የሚገባ ነው። አዛዥና ታዛዥ ካለ ሁሉም ነገር መልካም ይሆናል። አዛዥ ከሌለ፣ ታዛዥም ከሌለ፣ ሰሚም ከሌለ፣ አድራጊም አስደራጊም ከሌለ ከባድ ነው። እንደ ጥቅመ ባቢሎን ወይም እንደ ሰናዖር ሕንፃ ቅጥ ያጣ ነው የሚሆነው። አንዱ የሚለውን አንዱ ስለማይሰማ፣ አንዱ የሚናገረውን ሌላው ስለማያዳምጥ፣ አለበለዚያም ትእዛዙና መልእክቱ እንደሚገባ ስለማይተላለፍ ሁሉም በዘፈቀደ በየስሜታቸው ነገሮችን ስለሚያደርጉ የተወሳሰበና የተጠላለፈ መፍትሄ የለሽ ይሆናል ማለት ነው። ስለዚህ አዛዥ መኖር ስላለበት አዛዡ የማይሳሳት ፍጹም የሆነ በባህሪው የሁሉም እውቀት የሁሉም ጥበብ ለሁሉም ጥበብን እውቀትን የሰጠ ስለሆነ የሚላችሁን አድርጉ፣ ያዘዛችሁን አድርጉ ትላለች እናታችን ቅድስተ ቅዱሳን ድንግል ማርያም የሚላቸው ሌላ አይደለም። እንደምታውቁት ጋብቻ ክቡር ነው። መልኩ ይቀያየር እንጂ፣ ጊዜ ግብሩም ይለዋወጥ እንጂ፣ አፈጻጸሙም ይለያይ እንጂ በየትኛውም ቦታ የጋብቻ ክቡርነት ይታያል። ጋብቻ ሲፈጸም ማለት ነው። በሀገር ሽማግሌዎች ሲፈጸም ክብሩ በሀገር ሽማግሌዎች ተገልጦ ነው። በመንግስታዊ ተቋማትም ሲፈጸም ውሉ፣ ሰነዱ፣ ቃል ኪዳኑ በዚያው መልኩ ተገልጦ ነው። በባህላዊ ስርዓቱ ሲከናወንም አሁንም ከክብር ጋር ነው። ከዚያ በላይ ደግሞ በሃይማኖት ጋብቻ ሲከብር፣ በሃይማኖት ሲፈጸም ሲከናወን በፈቃደ እግዚአብሔር በእግዚአብሔር ቃል በመሆኑ ከሁሉም በላይ ክብሩን ለየት ይላል፣ ማዕረጉም ለየት ይላል። ለምን? የእግዚአብሔር እጅ እዚያ ስላለበት፣ በእግዚአብሔር ቃል ስለሚከናወን። ሰዎች ባዘጋጁት የሰማንያ ውል አይደለም። ሰዎች ባዘጋጁት እንደ መንግስትም መዋቅር ከሆነ የምስክር ወረቀት አይደለም። ይህ በእግዚአብሔር ሆኖ በእግዚአብሔር ቃል ነው እና የሚከብረው እሱ ለየት ይላል። ስለዚህ የቃና ዘገሊላን ጋብቻ ስንመለከት በጋብቻው ቦታ ላይ የተገኘ፣ በሙሽሮቹ መካከል የተገኘ፣ የሙሽሮቹን ጋብቻ ያከበረ የቀደሰ፣ ፍጹም ይሆን ዘንድ የፈቀደ የወደደ እሱ የፍጥረታት ፈጣሪ ነው። ጥንትም ሰው ብቻውን ይሆን ዘንድ አግባብ አይደለም፣ የምትረዳው ጓደኛ እንፍጠርለት ብሎ ለአዳም ሔዋንን የፈጠረ ነው። ሰዎች ምድርን መልተው ፈቃደ እግዚአብሔርን እየፈጸሙ ለእግዚአብሔር እየታዘዙ ተባዝተው ይኖሩ ዘንድ ጥንትም ሥርዓትንና ሕግን ሰርቶ አድርጉ ያለ ያስተማረ ነው። የጋብቻን ሕግ የሰራ እግዚአብሔር ነው። በጋብቻ እንዲኖሩ የፈቀደ ለሰው ልጆች ነው። ይህ ለመላእክት አልተሰጠም። ይህ ለሁሉም አልተሰጠም። ለሚገባቸው ንጹሕ ትዳር መስርተው በፈቃደ እግዚአብሔር ተመላልሰው የእግዚአብሔርን ሕግ አክብረው ለሚኖሩ ሁሉ የጋብቻን ሕግና ስርዓት እግዚአብሔር ደንግጎ ለሰው ልጆች ሰጥቷል ማለት ነው። ስለዚህ ለአዳም ሔዋንን የሰጠ፣ ለሔዋንም አዳምን የሰጠ፣ በሐዲስ ኪዳን ደግሞ በቃና ዘገሊላ በተደረገው ሰርግ እነሆ ከቅድስተ ቅዱሳን ከድንግል ማርያም ጋርና ከመረጣቸው ካከበራቸው ከለያቸው ከሐዋርያቱ ጋር ተገኘ ይላል። ጋብቻ ነውና ታዳሚው ብዙ ነው። የእነዚህ ሙሽሮች ጋብቻ ልዩ የሚያደርገው ተደርጎ የማይታወቀው አምላካችን ኢየሱስ ክርስቶስ መገኘት ነው። ቅድስተ ቅዱሳን ድንግል ማርያም በጋብቻቸው መገኘቷ ነው። ቅዱሳን ሐዋርያት መገኘታቸው ይህ ከሁሉም ነገር ልዩ ያደርገዋል። የብዙ ኃያላን ጋብቻ ሲፈጸም ያልሆነ፣ የብዙ መኳንንት መሳፍንት ጋብቻ ሲፈጽሙ እንዲህ አይነት አልተደረገም። ምናልባት ቢገኙም ስመጥር የሆኑ በሀብታቸው፣ በስልጣናቸው፣ በአኗኗራቸው፣ በስም አጠራራቸው የከበሩ ሊገኙ ይችላሉ። እንደ ሰዎቹ ማንነት ከፍም ዝቅም መካከለኛም ሆኖ ሊከናወን ይችላል። ግን አምላካችንና መድኃኒታችን ኢየሱስ ክርስቶስ የተገኘ በዚህ በምስኪኑ ጎጆ ነው። ለዚያውም የተሟላ ነገር በሌለበት፣ ብዙዎቹ ሞልቶ ተርፎ ምን እናድርግ ምን እንስራ ተብሎ የግብዣውን መጠን ልክ የለሽ ሆኖ ለስምና ለዝና ዛሬም በዘመናችን እንደሚደረገው በነፍስ ወከፍ ውድ የሆኑ መጠጦች፣ በነፍስ ወከፍ እጅግ ግሩምና ድንቅ የተባለለት የግብዣ አይነት እንደሚቀርበው አይነት አይደለም ነበር።
ምስኪናኑ የነበራቸው ትልቅ ሃይማኖት ነው። ምስኪናኑ የጋበዙትም በዚህ ዓለም ያሉ ስመጥሮችን አይደለም። የጋበዙት የፈጠራቸውን፣ ጋብቻን ቀድሶ አክብሮ ባርኮ ብዙ ተባዙ የሚለውን አምላካቸውንና የአምላካቸውን እናት ቅድስተ ቅዱሳን ድንግል ማርያምን ነበር። ያም ሆኖ ነው እንግዲህ ተጋባዦቹ ቀርበዋል። በልማዱ፣ በአካባቢው፣ በባህሉ በመጀመሪያ ጠንከር ያለው መጠጥ ነው የሚቀርበው። ጠንከር ያለው መጠጥ ይቀርባል። ከዚያ በኋላ ተጋባዦቹ ሞቅታ እየተሰማቸው፣ ምላሳቸው ተለማምዶት ነገሩን ሲረሳ፣ አእምሯቸው መለዋወጥ ሲጀምር ደግሞ በእኛ አነጋገር ቅራሬው ወይም ደግሞ መናኛው ይቀርባል ማለት ነው። ዋናው አለማለቁ ነው ቁም ነገሩ እንጂ ኋላ ላይ የሚቀርበውን የሚያጣጥመው የለም። ምላሳችን በመጀመሪያው ነገር ላይ አርፏልና። ስለዚህ በዚህ አይነት ግብዣ ላይ ለማድረግ እንኳ አልታደሉም። ድንገት የተዘጋጀው ግብዣና ተጋባዦቹ አልተመጣጠኑም። በመካከሉ አለ። ሰው ጠርቶ እጋብዛለሁ ብሎ ተጋባዥ ቤቱን ሞልቶ የክብር ወንበሩን ይዞ ሁሉም ነገር አለቀ ሲባል እንዴት ያሳፍራል! ያሳፍራል፣ ያሸማቅቃል። ለዛሬው ሆቴሎች በየቦታው ኖሮ ተበድረንም ተቀድመንም ገዝተን እናምጣ በማይባልበት ሰፈር፣ እንደ ዛሬው እናንተ ይህንን አሟሉ እኛ ይህንን አሟላ በማይባልበት ሰፈር ታስቦና ተመጥኖ ብቻ ግብዣ በተደረገበት መንደር ተጋባዦች ቤቱን ሞልተውት የክብሩን ቦታ ይዘው ምንም የሚላስ የሚቀመስ ጠፋ ማለት ያሳፍራል። ድንገት የምትወዱት እንግዳ ከቤት ባልተዘጋጃችሁበት ሰዓት፣ ሁሉም ነገር ባዶ በሆነበት ሰዓት ደህና ዋላችሁ ብሎ ቢመጣ ወይም ብላ ብትመጣ ምንድን ነው የሚሰማችሁ? የምትይዙትም የምትጨብጡትም ያሳጣል። ምክንያቱም ቤት ሙሉ ሲሆን ደስ ይላል። ማንም ይምጣ ማን እንደ ባህላችን በሞትም ይኖርበታል፣ አፈር ሲሆንም ይኖርበታል። ብሉልን ጠጡልን ይባላል። ግን ደግሞ ምንም ከሌለ የለም። ምንም ከሌለ ደግሞ ከሀፍረት ውጭ ሌላ የሚታሰብ ነገር የለም። ስለዚህ እነዚህ ሰዎች በእንደዚህ አይነት ሲሸማቀቁ ቅድስተ ቅዱሳን ድንግል ማርያም ተመለከተቻቸው። አለቀብን ብለው አይደለም አቤቱታ ያቀረቡ። ልዩ የሚያደርጋት የአምላካችን እናት፣ የሁላችንም እናት፣ የሁላችን መመኪያ፣ ከሥላሴ በታች ከፍጡራን ሁሉ በላይ አድርገን እምናከብራት እምናደናት ሁልጊዜ ንጽሕት ቅድስት ድንግል እያልን እንደ ቅዱሳኑ እንደ አባቶቻችን እንደነ ቅዱስ ኤፍሬም እምናመሰግናት፣ ንዕድ ክብርት እያልን እምንጠራት፣ የሰዎችን ችግር የማወቅ ጸጋውም እድሉም ስላላት ሲሸማቀቁ፣ ሲቸገሩ፣ ሲሮጡ፣ ሲወርዱ አየች። ምንም ነገር እንደሌላቸው ተመለከተች። ከዛ ቀረብ ብላ ለልጇ ለወዳጇ ወይን እኮ የላቸውም፣ የሚሰጡት እኮ አልቆባቸዋል፣ ምንም ነገር የላቸውም ብላ ነገረችው። እሱም አንቺ ሴት ከአንቺ ጋር ምን አለኝ አላት ይላል መጽሐፍ ቅዱስ። በዚህ ቃል ብዙዎች ተሰናክለዋል። ዓለም ጊዜ ነገሮችን የሚተረጉማቸው ወይም የሚተነትናቸው ከአእምሮው ጋር ከራሱ ፈቃድና ምኞት ጋር በሚስማማ መልኩ ስለሆነ የማያሰናክለው ቃል ብዙዎችን አሰናክሏቸዋል። ከአንቺ ጋር ምን አለኝ? እንደውም እንደ ቁጣ፣ እንደ ተግሳጽ፣ እንዳለመቀበል አድርገው ተርጉመው አንቺ ከአንቺ ጋር ምን አለኝ ብሏታል። አልተቀበላትም ምልጃዋን ብለውም ብዙ የዋሃን ተሳስተው ለማሳሳት ሲጣጣሩ ሲፈራገጡ እናያቸዋለን። እውነታው ግን አይደለም። አንደኛ ለክርስቶስ የማይሰጥ ባህሪ አይሰጥም፣ የማይሰጥ ጠባይ አይሰጥም። ክርስቶስ አምላካችን ኢየሱስ ክርስቶስ መጀመሪያ መምህረ ትሕትና መሆኑን ማወቅ የእያንዳንዱ ድርሻ ነው። የትሕትና መምህር፣ የትሕትና ፈጻሚ፣ የትሕትና አስተማሪ እንዴት አድርጎ ቅድስተ ቅዱሳን ድንግል ማርያምን ለእናትነት የመረጣትን ይቅርና የሚሰብሩትን፣ የጎተቱትን፣ ያንገላቱትን፣ መስቀሉን አሸክመው መከራ ያሳዩትን፣ ግፍ የፈጸሙበትን በእነዚያ ላይ እንኳን እንዲህ አይነት ኃይለ ቃል የትዕቢት ቃል ፈጽሞ አልተነገረም። እሷን አቃለሉ መስሏቸው እንወደዋለን፣ እናከብረዋለን፣ አምላካችን ነው የሚሉትን የትዕቢት መምህር አድርገው በትዕቢት በኃይለ ቃል እናቱን እንደገሰጸ እንዳዋረደ አድርገው ሲናገሩ እንሰማቸዋለን። ማስተዋሉን እግዚአብሔር ይስጣቸው እንላለን። እውነተኛውን ቃል እግዚአብሔር ይግለጽላቸው ትላለች ቤተ ክርስቲያን። አንዳንድ ጊዜ አለማወቅ ከባድ ነው። አለመረዳትም ከባድ ነው። ይልቁንም ከራስ ጠባይ ጋር እያገናዘቡ እያንዳንዱን ነገር በመሰል የእግዚአብሔርን ቃል መተርጎምና በተሳሳተ መልኩ ለሌላውም ይህን መልእክት ማስተላለፍ የበደል በደል ይሆናል ማለት ነው። ስለዚህ እሱ ያለው እናቴ ሆይ ነው። እንደ አበው ትርጉም፣ እንደ ሊቃውንት ትምህርት እናቴ ሆይ አንቺ ያልሽኝን ላላደርግ፣ የሰዎችን ችግር ላላስወግድ፣ የሰዎችን ጭንቀት ላላስወግድ፣ ሰዎችን ከጭንቀታቸው ከችግራቸው ላልገላግል፣ መሻታቸውን፣ ፍላጎታቸውን፣ ምኞታቸውን ላልፈጽም ከአንቺ ተወለድኩን? ሰው ሆንኩን? ሰው የመሆኔ ዓላማ የተሳሳተውን አዳምንና የተሳሳተችውን ሔዋንን ከኔ የተለዩትንና የራቁትን የሰው ልጆችን በአጠቃላይ የኔ ለማድረግ አይደለምን የሚል በጎ ምላሽ የይሁንታ ድምፅ እንደሰጣት ነው የሚያስተምረንም የሚያሳየንም የአባቶቻችንም ትርጉም ይህ ነው። ይህ መሆኑን በምን እናውቀዋለን? እንደ ሰዎቹ አነጋገር በትዕቢት ቢሆን ኑሮ፣ አልተቀበልኩሽም ቢሆን ኑሮ ውሃ ወደ ወይንነት አይለወጥም። እሷም ደግሞ ቅድስተ ቅዱሳን ድንግል ማርያም ያዘዛችሁን አድርጉ የሚላችሁን አድርጉ የሚል መልእክትም አትናገርም። ልጇ የሚለው ምን እንደሆነ እሷም ታውቃለች፣ ገልጾላታል። የአምላካችን እናት ናትና እስከሚናገርም አትጠብቅም። የልጇን ማንነት የልጇን የፍቅሯን ታውቀዋለች። ልጇ ርኅሩህ እንደሆነ፣ ልጇ ቅዱስ እንደሆነ፣ ልጇ አምላኳ ፈጣሪዋ የለመኑትን የማይረሳ፣ የነገሩትን የማይረሳ፣ የለመኑትን የማይነሳ፣ የጠየቁትን የሚያደርግ መሆኑን ጠንቅቃ ስለምታውቅ ቀጥታ ይህን ቃል ከሰማች በኋላ የማላደርግበት ምን ምክንያት አለኝ? አደርግልሻለሁ ይሆናል፣ ከችግራቸው ይላቀቃሉ የሚለውን መልእክት ወስዳ ለአገልጋዮቹ ወይም ለአሳላፊዎቹ ለተላላኪዎቹ የሚላችሁን ሁሉ አድርጉ ነው ያለችው። ልብ አድርጉ። ከዚያ በኋላ አስተናባሪዎችን አሳላፊዎችን ጠሩ። በልማዱ ስድስት ጋኖች አሉ። እነዚህም ስድስት ጋኖች ውሃ ሙሏቸው፣ ትእዛዝ ውሃ ሙሏቸው። ባዶዎች ናቸው። ባዶ ነበር፣ ምንም ነገር የለም፣ አልቋል። ውሃ ሙሏቸው፣ ውሃ ሙሏቸው። ከዚያ በኋላ ላሳዳሪዎቹ አቅሙ የታዘዛችሁን አድርጉ ነው ያለው። ያዘዛችሁን አድርጉ፣ ያላችሁን አድርጉ ያለቻቸው። ስለዚህ አምላኳና ልጇ ትእዛዝ ይሰጣል፣ ተላላኪዎቹ ያደርጋሉ። ውሃው ወደ ወይንነት መለወጡን የመጀመሪያ ቀማሹ ሊቀ ምርፋቁ ወይም አሳዳሪው ወይም አንከረ ነው። ከዚያ ሊቀ ምርፋቁ ከቀመሰ በኋላ አደነቀ። እንዴት ነው ሰው ሁሉ በመጀመሪያ ጤናማውን ወይም ጣፋጭ ወይም ግሩም የሆነውን ያቀርባል። ከዚያ በኋላ ደግሞ መናኛውን ነው። እናንተ ግን እጅግ ያማረውን የጣፈጠውን ወይን አዘገያችሁት። እስካሁን ለምን አለ? ምክንያቱም ከውሃ ወደ ወይንነት መለወጡን እሱ አያውቅም። ይህንን የምታውቅ ቅድስተ ቅዱሳን ድንግል ማርያም ናት። ይህን ትእዛዝ የሰጠ አምላካችን ኢየሱስ ክርስቶስ ነው። ትእዛዙን ተቀብለው ውሃ የሞሉ ጋኖቹን ከዚያም ለሊቀ ምርፋቁ እንዲሰጡ የተጋበዙት አገልጋዮቹ ብቻ ናቸው። ስለዚህ ሊቀ ምርፋቁ ቀመሰ፣ አደነቀ። መልካም ነገር ቀምሳችሁ ለማድነቅ እግዚአብሔር ያብቃችሁ። ካጨበጨባችሁ መልካም ነገር መቅመስ የማይፈልግ አለ? አዎ፣ ለአፍ የሚመረውን የሚጎመዝዘውን አእምሮ የሚሰርቀውን የሚያስተውን ማን ይፈልገዋል? ለአእምሮ ደስታ የሚሰጠውን ለአፍ ጣፋጭ የሆነውን ለሰውነት ተስማሚ የሆነውን መቅመስ ግን ደስ ይላል፣ መመገቡ ደስ ይላል። ስለዚህ ይህንን ነው ቅመሱ ያለው። ቀመሱ፣ ተደነቁ፣ ደስም አላቸው። ችግሩም ከዚያ ጋብቻ ከዚያ ሰርግ ቤት ጠፋ። ሁሉም በተድላ በደስታ ጋብቻውን አከበሩ ነውና ደስ ይበላችሁ፣ እግዚአብሔር ይባርካችሁ። እንግዲህ ይሄ የመጀመሪያው ተአምር በቃና ዘገሊላ ስለተደረገ የውሃን በዓል ከውሃ ጋር በማያያዝ አባቶቻችን እነሆ በዓሉን በዚሁ በጥምቀት በነጋው እንድናከብር ወስነውልን እናከብራለን። እግዚአብሔር የተመሰገነ ይሁን። የሚላችሁን ሁሉ አድርጉ፣ የታዘዛችሁትን ሁሉ አድርጉ። ስድስት ጋኖች ነበሩ። ስድስቱ ጋኖች ባዶዎች ነበሩ። በጣም ይከብዳል ባዶ ሆኖ መገኘት። አሁን እዚህ ስንት ጋኖች አለን? እዚህ የራሳችንን እንቁጠር። ሁሉም ጋን ነው እንበል አይደል? በበጎ ነገር እንውሰደው፣ ከሸክላው ጋር እንዳታመሳስሉት። እኛም የእግዚአብሔር ሸክላዎች ነን፣ የእግዚአብሔር የእጁ ስራዎች ነን። ግን ውስጣችን ምን መልቶበታል? ባዶ ነው አለ። ይህን ጥያቄ ለራሳችን እንጠይቅ። ምንድን ነው ያለው?
ታሳየኝ ጥሩ ነው።
በውስጣችን ምንድን ነው ያለው?
እሱ ጥሩ ነው። ብትረዳኝ ፈቃድ ከሆነ ፀሐይ እየነካብኝ ነው።
ዛሬም እግዚአብሔር ማደሪያ ያደርገን ዘንድ ጣፋጭ የሆነ ወይን በውስጣችን ሊኖር ይገባል። ወይንን ስነ ምግባር ብላችሁ ምግባር ብላችሁ ውሰዱት። አሜን። ምግባር ብላችሁ ውሰዱት። ምግባር ከወይን የበለጠ ያረካል። ምግባር ለሰውም ለእግዚአብሔርም ይመቻል። ከራስም ጋር አስማምቶ ያኖራል። አንድ ሰው ምግባር ከጎደለው ባዶ ጋን ነው። ምግባር ከጎደለው ተሰባሪ ነው። ምግባር ከጎደለው ተመልካችም የለውም፣ ተጠቃሚም የለውም። ከሞላው ጋን ነው ተቀድቶ የሚጠጣ፣ ከሞላው ጋን ነው በተስፋ አለኝታ የሚጣልበት። ባዶ ከሆነ ምንም ትርጉም የለውም። በምግባር የታነጸ ሕይወት፣ በፍቅር የታነጸ ሕይወት፣ በሰላም የተገነባ ሕይወት ሰዎች ይማሩበታል። በምግባሩ ይረኩበታል። በምግባሩ ይታነጹበታል። ራሱን አንጾ ሌላውን ያንጻል። ራሱን አርክቶ ሌላውን ያረካል። ራሱን ገንብቶ ሌላውን ይገነባል። ውስጡ ምግባር ስላለው፣ ምግባር ማለት በጎ ምግባር፣ ሰሞኑን በተደጋጋሚ እንደተነጋገርነው ከቅሚያው፣ ከዝርፊያ፣ ከመሳሰሉት ነገር የነጻ፣ ሰውን በሰውነቱ የሚወድ፣ እግዚአብሔር ያከበረውን ሁሉ የሚያከብር፣ እግዚአብሔር የፈጠረውን ሁሉ በአድናቆት የሚቀበል፣ የሚያደንቅ፣ የእግዚአብሔር የሆነውን ነገር ሁሉ ይህ የእግዚአብሔር ነው ብሎ ክብር የሚሰጥ፣ ከራሱ ጀምሮ እኔም ራሴን ወደዚህ ዓለም አላመጣሁም፣ ወደዚህ ዓለም ያመጣኝ እግዚአብሔር ነው፣ የፈጠረኝ እግዚአብሔር ነው። እግዚአብሔር ደግሞ ንጹሐ ባህርይ ነው። እግዚአብሔር የሚወዳቸው በበጎ ምግባር የታነጹትን፣ በጾም በጸሎት ራሳቸውን ገዝተው የሚኖሩትን፣ ለእግዚአብሔር የሚመቹትን፣ ጠዋትም ማታም ለእግዚአብሔር የሚንበረከኩ፣ የሚሰግዱ፣ የተቸገሩ የሚረዱትን ነውና እኔም ከነዚያ ውስጥ አንዱን ሆኜ መኖር አለብኝ ብሎ የሚያምን ማለት ነው። ስለዚህ ምግባር ከጎደለው ባዶ ማድጋ ነው፣ ያሳፍራል። ባለሰርጎቹ ወይኑ በማለቁ አፍረዋል። ምግባር የጎደለው ልጅ ቢኖራችሁ አላፊ አግዳሚው አይ ይሄ ልጅሽ ይሄ ልጅህ የሚል ወቀሳ ቢያስከትል ያሳፍራል፣ ያሸማቅቃል። አሁን ጥሩ ምግባር እንዲሞላ ሕይወቱ ልመና ያስፈልጋል፣ ምልጃ ያስፈልጋል ወደ እግዚአብሔር። ዛሬም የቅድስተ ቅዱሳን የድንግል ማርያም እናትነት ያስፈልጋል። በጎ ምግባር ምላው፣ ምላት፣ የበጎ ምግባር ሰው አድርጋት፣ አድርገው የሚል ያስፈልጋል። ዛሬ እንደምታዩት ትውልዱ ከምግባር ተራቅቷል። ቤተ ክርስቲያን ትጮኻለች፣ ምግባር ይኑረን ትላለች። ቤተ ክርስቲያን ሰላምን ታውጃለች። ቤተ ክርስቲያን ፍቅርን ታውጃለች። ጸሎቷም፣ ትምህርቷም፣ አምልኮቷም፣ አገልግሎቷም በአጠቃላይ መጻሕፍቱ የሚናገሩት በጎ ምግባር እንዲኖረን ነው። ጣፋጮች እንድንሆን ነው። ወይን የተባለው ምግባር ከእኛ ባዶ እንዳይሆንና የተራቆትን እንዳንሆን፣ ባዶ ማድጋዎች እንዳንሆን ነው። ግን ስንቶች ናቸው የሚሰሩት? አዎ፣ የተወሰኑት ይወጣሉ፣ ይወርዳሉ፣ አርአያ ለመሆን ምሳሌ ለመሆን ይተጋሉ፣ ይታገላሉ። በአንጻሩ ደግሞ ያንኑ የሚጥሱ፣ በዘፈቀደ የሚመላለሱ፣ ፍጡራን መሆናቸውን እንኳ የዘነጉ፣ ከላይ እግዚአብሔር ያያል የማይሉ፣ እግዚአብሔር ይቆጣል ብለው የማያስቡ፣ አንድ ቀን እግዚአብሔር ይፈርዳል ብለው ለራሳቸው መልእክት የማያስተላልፉ፣ እነሱ ብቻ ሕያዋን ሆነው እንደሚኖሩ፣ ጉልበት የነሱ ብቻ፣ ኃይል የነሱ ብቻ፣ ስልጣን የነሱ ብቻ፣ ሁሉም ነገር በእጃቸው የተጨበጠ የተዳሰሰ የሚመስላቸው በየሰፈሩ በየመንደሩ ሞልተዋል። ይህ ባዶነት ነው። አያንጽም፣ አንድ ቀን ይልቁንም ያፈርሳል። ስለዚህ የእግዚአብሔር ልጆች የመጀመሪያው ያለቀብንን ምግባር፣ ወይኑ አለቀባቸው፣ ምግባራችን አልቋል ብለን የምናስብ ሁሉ፣ ባላስፈላጊ የዚህ ዓለም ጣጣ ተጠልፈናል ብለው የሚያስቡ ሁሉ ቆም ብሎ ንስሐ በመግባት የበጎ ምግባር ባለቤት ለመሆን ጥረት ማድረግ መልካም ነው። ከዚህ በተረፈ እመቤታችን ቅድስተ ቅዱሳን ድንግል ማርያም ዛሬም ልጄ ወዳጄ አምላኬ ኢየሱስ ክርስቶስ የሚላችሁን አድርጉ ትላለች። ለሁላችንም ያደርጉ ካህናትም ካህናት ሆነን እንድንገኝ፣ አገልግሎታችን ሁሉ በእግዚአብሔር ዘንድ የተወደደ እንዲሆን፣ ለመንጋው እንድንራራ፣ የተሰጠንን ኃላፊነት እንድንወጣ፣ የተሰጠንን መክሊት አብዝተን እንድንሰራ የሚላችሁን አድርጉ። እናንተ የበጎች እረኞች፣ የበጎች ጠባቂዎች ኃላፊነታችሁን ተወጡ፣ ጸልዩ፣ ሕዝቡን አስተምሩ፣ በሃይማኖቱ እንዲጸና በምግባር እንዲታነጽ የሚለው የቅድስተ ቅዱሳን የድንግል ማርያም መልእክት ለሁላችንም ከኔ ጀምሮ ይሰራል። ምዕመናን ፍቅር ይኖራችሁ፣ ከግብዝነት ተላቀቁ፣ ካላስፈላጊ ትምክህት ራሳችሁን ለዩ፣ ለእግዚአብሔር የሚገባውን አስራቱን፣ በኩራቱን፣ ቀዳማያቱን አውጡ፣ ቁረቡ። እውነተኛው ወይን ምንጊዜም ሕይወትን የሚገነባውን የአምላካችን የኢየሱስ ክርስቶስን ክቡር ደሙን ጠጡ፣ ቅዱስ ሥጋውንም ተመገቡ። ከእግዚአብሔር ቤት አትውጡ፣ በሃይማኖት ጽኑ። መንገደኛ ሁሉ አይጥለፋችሁ። ለኃጢአት ራሳችሁን አታዝሉ፣ ለኃጢአትም አትንበርከኩ እያለች ቅድስተ ቅዱሳን ድንግል ማርያም የልጄ ትእዛዝ ይሄ ነውና ይህንን ፈጽሙ ነው የምትለው። እናት እናት ናት። እናቶች ልጆቻችሁን በወጡበትም በገቡበትም የምትሏቸው ነገሮች አሉ። ካላስፈላጊ ጓደኞች ጋር እንዳይገጥሙ፣ ውሏቸው ጠማማ እንዳይሆን፣ ከጠማማ ጋር ከዋለ ሰው ጠማማ ይሆናልና፣ ከሰካራም ጋር ከዋለ ሰው ሰካራም ይሆናልና፣ ከምንዝር ጋር ከዋለ ሰው ምንዝር ይሆናልና፣ ከሱሰኛ ጋር ከጫት ቃሚው ከመሳሰሉት ጋር ውሎ ጓደኝነት ከተፈጠረ አላስፈላጊ ደባል ሱስ ይፈጠራልና ልጄ ሆይ እባክህ ውሎ ይስተካከል፣ ጤነኛ ሁን፣ ጤነኛ ጓደኛ ይኑርህ ይኑርሽ፣ ራስህን ጠብቅ ጠብቂ። ይህ የወላጆች የዘወትር ጸሎትም ምክርም ነው። ወላጆች እንደዚህ እንደምትሉ ሁሉ የሁላችን እናት በመስቀሉ ስር እንሆን እናታችሁ ተብለን የተሰጠችን የቃል ኪዳን እናታችን ደግሞ ልጆቿ ከልጇ ከአምላኳ ከአምላካችን ተለይተን እንዳንጠፋ፣ የጊዜያዊውና ብልጭልጭ የሆነው ዓለም እንዳይማርከንና ጠልፎ እንዳይጥለን ልጄ የሚላችሁን አድርጉ ነው የምትለው። ስለዚህ ልጇ አምላካችን ኢየሱስ ክርስቶስ የሚለን ፍቅር ይኖራችሁ ነውና ፍቅር ይኖራችሁ። ልጠይቃችሁ፣ በዚህ ቤት ውስጥ ፍቅር አላችሁ ያላችሁ በሙሉ? እንደው በቤቴ ውስጥ እግዚአብሔር ይመስገን ከልጆቼ ጋራ፣ ከትዳሬ ጋራ፣ ከሁሉም ነገር ጋር በፍቅር ነው የምንኖር፣ እንደው ያገኘነውን ተመግበን እንደው እግዚአብሔር የተመሰገነ የምትሉ እስኪ እልል ብላችሁ አመስግኑ። አይ እንደው የጎደለብኝ ነገር አለ፣ እግዚአብሔር እንዲያስተካክለው ጸሎትም ያስፈልጋናል እና እባካችሁ የጎደለው እንዲሞላልን እግዚአብሔርን ለምኑልን የምትሉ ደግሞ በጭብጨባ። ሁሉም ተመሳሳይ ነው። ጥያቄውና መልሱ አልተገናኘም። ጥያቄ ልክ አይደለም ማለት ነው። ግልጽ አይደለም ማለት ነው። ፍቅር ቤታችሁ ይሁን። አሁን ፍቅር ጠፍቷል። የወላጅ ፍቅር አለ ወገኖች? የለም። የልጆችና የወላጆች ፍቅር አለ? በጣም ዝሏል። በጣም ጠውልጓል። ልጆችና ወላጆች ፍቅራቸው ግብዝነት የሌለው ነበረ። ከአንተ በፊት ያድርገኝ፣ ከአንቺ በፊት ያድርገኝ የሚሉ ወላጆች ነበሩ። ዛሬ ደግሞ አንቺን የወለድኩ ዕለት፣ አንተን የወለድኩ ዕለት ምነው ማኅፀኔ በተዘጋ ብለው የሚማረሩ ወላጆችን እንሰማለን። ይህ ማለት የፍቅርን መጥፋት መቀዝቀዝ ያሳየናል። ፍቅሩን እግዚአብሔር ይስጥ። ፍቅሩን እግዚአብሔር እንዲሰጥ እግዚአብሔርን ለምኑት፣ ወደ እግዚአብሔር ቅረቡ። ድሮ ድሮ ባልና ሚስትም እንደዚህ የጋብቻ ዕለት ነውና ዛሬ አንዲት ሴት ለአንድ ወንድ፣ አንድ ወንድ ለአንድ ሴት የተባለውን ፈጽመው ሳይመርጣት ሳትመርጠው በወላጆች ፈቃድ ብቻ ልጅህን ለልጄ ተባብለው ተጋብተው በፍቅር በአንድነት ዘመናትን አሳልፈው በኋላም ደግሞ እድሜ ሲገታቸው ከዚህ በኋላ በቃን በቃን ሁለታችንም ወደ እግዚአብሔር እንቅረብ ሥጋ ወደሙን ተቀብለን ብለው መጀመሪያ ሥጋ ወደሙን ተቀብለው በኋላ ደግሞ በአስኬማ ራሳቸውን አክብረው የሚኖሩም ብዙዎች ነበሩ። ዛሬ ግን ደፋር ባልና ሚስት በዝተዋል። የማይተማመኑ ባልና ሚስቶች ተፈጥረዋል። ለምን ይሆን? እንደ ቃና ዘገሊላው አምላካችን ኢየሱስ ክርስቶስ ስላልተገኘበት ይሆን? ጋብቻውን ስላልባረከ ይሆን?
ስለዚህ አሁን ሌላ መልስ አንሰጠው። ጋብቻችሁን እግዚአብሔር እንዲባርክ ምንጊዜም ወደ እግዚአብሔር ቤት ቀርባችሁ ጋብቻችሁን አስባርኩ። የመጀመሪያው አልፏችሁ ሊሆን ይችላል፣ ግን በሥጋ ወደሙ ራሳችሁን ለሥጋ ወደሙ አዘጋጅታችሁ ንስሐ ገብታችሁ በእግዚአብሔር ቤት ቀርባችሁ ጋብቻችሁን አስቀድሳችሁ አክብራችሁ እንድትኖሩ ቤተ ክርስቲያን መልእክቷን ታስተላልፋለች። ምንጊዜም ባሎች ለሚስቶች፣ ሚስቶች ለባሎች መራሮች አትሁኑ የሚለው የሐዋርያው የቅዱስ ጳውሎስን መልእክት አትርሱ። ባሎች ሆይ ለሚስቶቻችሁ መራሮች አትሁኑ፣ መራራዎች አትሁኑ፣ ጎምዛዞች አትሁኑ፣ አስጨናቂዎች አትሁኑ፣ አስጠባቢዎች አትሁኑ፣ አስለቃሾች አትሁኑ፣ አሳዛኞች አትሁኑ ይላል። ይህ የእግዚአብሔር ቃል ነው። ሚስቶችንም በአንጻር ሚስቶች ሆይ ለባሎቻችሁ በተመሳሳይ፣ ምክንያቱም ባልና ሚስት ኑሯቸው ሁሉ ፍቅርን መሰረት ያደረገ ይቅርታ ሕሊናዬን ለሌላ የባልና የሚስት ሕይወት አንድ ትልቅ መሰረት ነው። ያ መሰረት ከተናጋ ጎርፍ ሲጎርፍ ጎርፉ የሚሸረሽረው ከሆነ፣ ነፋስ ሲነፍስ ነፋሱ የሚገፋው ከሆነ አወዳደቁ ይከፋል። ያ የሚሰራ ህንፃ በጽኑ መሰረት ላይ መሆን አለበት። የባልና የሚስት ሕይወትም የፍቅር መሰረት ከሌለው፣ የሰላም መሰረት ከሌለው፣ የአንድነት መሰረት ከሌለው፣ የመተባበር መሰረት ከሌለው፣ የመተዛዘን መሰረት ከሌለው፣ ልሙትልሽ ልሙትልህ መባባል ከሌለው፣ ከአንቺ በፊት ከአንተ በፊት የሚል መተሳሰብ ከሌለው በድቡሽት ላይ የተመሰረተ አንድ ቀን አወዳደቁ የሚከፋ ትዳር ነው ማለት ነው። ብቻውን አይደለም የሚወጣው። ባልና ሚስቱ ብዙ ቤተሰብ ይዘው ነው የሚወጡት። የባልና የሚስቱ ጤናማነት፣ መልካም ሕይወት፣ በጎ ምግባር ልጆች ሁሉ የሚማሩበት ነው። ልጆች ማንን መስለው ያድጋሉ ቢባሉ ወላጆቻቸውን መስለው ያድጋሉ። አይታችሁ ከሆነ የሰካራም ልጅ ከሆነ እድሜው ሲደርስ ሰካራም ነው የሚሆነው። ከስንት አንዱ ነው ጤናማ የሚሆነው። በደባል ሱስ የተለከፈ የአጫሽ ልጅ የቃሚ ልጅ ከሆነ ለጊዜው አባቱ እየቃመ እሱን አትቃም ብሎ ስለሚቆጣው ላይቅም ይችላል። ጫቱ ለጊዜው እሱ እያጨሰ አታጭስ ስላለው ላያጨስ ይችላል። አንድ ቀን ከፍ ሲል ግን እኔም እንደ አባቴ ብሎ በዚያ ግብር ይሰማራል። እግዚአብሔር መርጦት በስነ ምግባር ታንጾ ወይ ቤተ ክርስቲያን ታድገው ወይ ጥሩ ጓደኛ ገጥሞት ወይ ጥሩ ትዳር ገጥሞት ከእንዲህ አይነቱ መጥፎ ጠባይ ካልተላቀቀ በስተቀር ወጥመድ ውስጥ ለመውደቁ አጠራጣሪ አይደለም። ብዙ እየታየ ያለ ስለሆነ፣ ስለዚህ ብዙ መሰረት ነው የሚያናጋ ማለት ነው። ባልና ሚስቱ ነዝናዛዎች ከሆኑ ጠዋትም ማታም ውሃ በቀጠነ የሚከራከሩ፣ የሚሰዳደቡ፣ የሚነታረኩ፣ ንዝንዝ ቤቱን የሞላው ጥላቻ የነገሰበት ከሆነ የልጆች አእምሮም እንደዚያው ነው የሚገነባው። ነገም ትዳር ሲመሰርቱ ይኸው ነው። ከአባቱ የተማረው ይኸው ነው። ከእናቱ የተማረው ይሄ ነው። ያየው ይኸው ነው። በአእምሮ የተቀረጸው ይሄ ነው። ሰው ያየውን መሆን ይፈልጋል። ለምን መነኮሳት ብትሉ እኛን መነኮሳትን መነኮሳት አልኩ ምንድን ነው አልን ጠየቅን። ከዚያ በኋላ እነሱን ተከትለን ሄድን። ይህ ይሻለናል ብለን መረጥን፣ መነኮስን ነው የምንላችሁ፣ ሌላ እንላችሁ በአንዳይ ከየት እናመጣዋለን። የትዳር ሰዎችንም ብንል ደግሞ ያያችሁትን እየተከተላችሁ ሄዳችሁ ነው የምንል። ሁሉም የያየውን ነው የሚከተል፣ ግን የታየው ሁሉ አይደለም መሆን ያለበት የሚጠቅመው። አዎ በዚህ ዓለም ለአንድ ክርስቲያን ወይ በንጽህና በቅድስና በድንግልና በምንኩስና መኖር፣ አለበለዚያም ደግሞ በትዳር መኖር ከሁለቱ የወጣ አይፈቀድም። ትዳር መስርቶ አቅመ ሔዋን አቅመ አዳም እስካደረሱ ድረስ በትዳር መኖር ትዳርን ማስባረክ ወደ እግዚአብሔር ራስን መስጠት፣ ለእግዚአብሔር ማቅረብ አንዱና ዋናው ትልቁ ስጦታ ነው ማለት ነው። በምንኩስናም ያለ ደግሞ እንደ እግዚአብሔር ፈቃድ የገባበትን ዓላማውን አውቆ በአገልጋይነቱ ራሱን ዝቅ አድርጎ እንደ ፈጣሪው ትሕትናን ተምሮ አገልጋይነትን መርጦ መኖር ማለት ነው። ስለዚህ ሰዎች ከምንድን ነው የሚነሱት ካልን ከሚያዩት ነገር። ዛሬ ዛሬ ወደ ምንኩስናውም ከሄድን ባለትዳሮችን ብቻ እየነካካን እኛን አለመነካካት ኃጢአት ይሆናል ብዬ ነው አይደል? ነው ይቅርብኝ። መነኮሳት ድሮ ድሮ ምንኩስናው ዓለም በቃ ነው። ይህንን ዓለም እንደ መርገም ልብስ ቆጥሮ በቃ ሁሉን ትቶ ሁሉን ትተን ተከተልን እንዳሉት እንደ ሐዋርያቱ የሚላችሁን አድርጉ የታዘዛችሁትን አድርጉ ብላ እናታችንም እንደነገረችን ያለህን ሁሉ ሰጥተህ ተከተለኝ የሚለውን የእግዚአብሔርን ቃል መሰረት አድርገው የሚመንኑ አባቶች ነበሩ። ዛሬ ደግሞ ዓለም ስታስቸግረው፣ መውጫ መግቢያው ሲጠበው፣ ኑሮው ሲከብደው፣ ወይ በሬው ሙቶበታል፣ አለበለዚያም የሚያርሰው መሬት የለውም፣ አለበለዚያም ነግዶ የሚያተርፍበት የንግድ ሜዳ የለውም። ኧረ እንደው ከዚህ ሁሉ ምን ጣጣ መጣብኝ ብሎ ቆቡን ደፍቶ ይሄዳል ወደ አንዱ ገዳም። ገዳምም ላይ ሳይጸና ከተማ ለከተማ ያው ማውደልደሉ ይመጣል። ይህ የሚለንን ካለማድረግ የመነጨ ማለት ነው። ለኋለኞቻችንን መሪዎቻችንን ካለማየት የመጣ ማለት ነው። ወደ ባለትዳሮች እንዞር ስንል ትዳር ጎጆ ትልቅ መሰረት ነው ብዬ ቅድም ተናግሬያለሁ። እግዚአብሔር ያከበረው የመረጠው ከበጎ ትዳር ከመልካም ትዳር መነኮሳቱ፣ የእግዚአብሔር አገልጋዮቹ፣ ሊቃነ ጳጳሳቱ፣ ጳጳሳቱ፣ ቀሳውስቱ፣ ዲያቆናቱ፣ የሀገር ባለውለታዎች፣ የሀገር ባለታሪኮች፣ የሀገር ድንበር ጠባቂ፣ የሀገር መሪ፣ የሀገር ሰሪ የሚወለዱበት ነበረ። ከእውነተኛው ትዳር ማለት ነው። ከእውነተኛው ትዳር ደግሞ ወጥተው ሰዎች በደመ ሥጋና በደመ ፈቃድ በወደድኩሽና በወደድኩ መንፈስ ሰክረው በሚያመጣው ተጽዕኖ ደግሞ እነሆ የአመፅ ልጆች ይፈጠራሉ። ከአመፅ ውጭ ሌላ ነገር ይጠፋል ማለት ነው። ስለዚህ ሁሉም በየተሰማራበት ሲሰማራ በጎ ነገር አለ ማለት ነው። ስለዚህ የሚላችሁን ሁሉ አድርጉ። ትዳር ክቡር ነው። አንድ ወንድ ለአንዲት ሴት ጸንታችሁ እንድትኖሩ የእግዚአብሔር ፈቃድ ነው፣ ትእዛዙ ነው። ይህንን ፈጽሙ ትለናለች ቅድስተ ቅዱሳን ድንግል ማርያም። ለባለ ሕጎች ትላችኋለች። ለመነኮሳት ደግሞ በገባችሁበት ዓላማችሁ ጸንታችሁ ኑሩ፣ አገልግሉ። ወደኋላ እርስ ይዞ የሚያርስ ያለ የለምና በዚያው ጸንታችሁ ኑሩ ትለናለች። ለሁሉም ለእያንዳንዱ በዘፈቀደ በደምና በሥጋ ፈቃድ የምትመላለሱ እሱ የተፈቀደ አይደለምና ራሳችሁን ለትዳር አዘጋጅታችሁ ከኃጢአት ርቃችሁ ኑሩ የሚለውን መልእክትም የልጇ ቃል ነውና ታስተላልፋለች።
የራሱ የቤተክርስቲያኑ ካሜራማን ስለሆነ
ስለዚህ የዛሬውን በዓል ስናከብር የትዳርን ክቡርነት እያስታወስን ስለሆነ ከመልካም ትዳር ከበጎ ትዳር ደግሞ ለሀገር፣ ለወገን፣ ለሃይማኖት ጠበቆች፣ አለኝታዎች ይገኛሉና
ቢሆንም እሱ target ኡ ለራሱ ነው፣ የቤተክርስቲያኑ ስለሆነ live ላይ ያለው focus ቢያደርገው እዚህ ላይ ያለው
ከንትርክ ራቁ። የምትነዛነዙ
ራሳቸው ያዘዙት ስራ የተቀጠረ ስለሆነ አንችልም እኛ።
መነታረክ ካላችሁ ባልና ሚስቱ ዛሬ ጀምሮ ይብቃ በሉና
አእላፋት ዝማሬ ጋብዣለሁ።
በንስሐ አባታችሁ ለእግዚአብሔር ፈቃድ ቀርባችሁ የእግዚአብሔር
የአእላፋት ዝማሬ ወንጌልን ማለት ነው። እኛ ጋር ችግሩ ይሄ ነው። ገና ነን። አንተ ብቻ ሳይሆን እኔ በቃ ማለት እይታችን ገና ያው እኮ አለ ኦንላይን እያየሁ ነው። እኔ አሁን ከእንትኑ ጋረደን ነው የራሳ አሁን ይሄ የጋራ ቤታችን እኮ ነው።
እስካሁኗ ሰዓት ድረስ
More የሚተላለፈው ሰው ደግሞ ራሱን የቻለ ሚዲያ አለው። ማንኛውም ሰው እንዳለው ይታወቃል። ግን ራሳቸው አባቶች ያዘዙት ምናምን ከሆነ እሺ ምን አይደለም የራሱ ነው።
መጋረድ ይችላል።
ሲሰራ መቼም አንድ ሰው ተቀጥሮ
እኔ ደግሞ ልክ ነህ ተረድቻለሁ፣ ተረድቻለሁ።
እኔ
እዚህ ጋር ኦንላይን ላይ
ስለዚህ
እነሱ በቅንነት ብንነሳ ጥሩ ነው። እንደዚህ በምናስበው ማለት ነው።
ይጋብዘኛልና እየጠየቅኩ ነበረ እና ዘንድሮ የወጣ ሕዝብ እንደው የማይጨበጥበት አካባቢ ሁሉ
ያልሆነ ነገር የምንለቅበት ዘመን እኮ ነው።
ምድሪቱ ሁሉ በልዩ ዝማሬ፣ በልዩ ይባቤ፣ በልዩ ደስታ ሲያከብሩ ነበር። ይህ ምሕረትን ያመጣል። ልብ አድርጉ። ይህ ፍቅርን ያመጣል። ይህ የእግዚአብሔርን ቸርነት ያመጣል። በእልልታ በዝማሬ እግዚአብሔርን እያመሰገኑ በእግዚአብሔር አደባባይ። አሁን አደባባዮቻችን መለየት አለባቸው። የመጨረሻ መልእክት የሚላችሁ ሁሉ አድርጎ ነው የተባለ። ከሚለን ነገር አንዱ እዚህ እግዚአብሔር ቤት፣ አሁን ይሄ የእግዚአብሔር ቤት ነው። የአደባባይ በሙሉ መነገር ያለበት አለ፣ መነገር የሌለበት አለ። መዘመር ያለበት አለ፣ መዘፈን የሌለበት አለ። ዝማሬ ይፈቀዳል እዚህ ቦታ፣ እልልታ ይፈቀዳል እዚህ ቦታ። ዘፈን የሚለውን እንውሰድና የታቦት ዘፈን ይፈቀዳል እዚህ ቦታ። በሕይወት ግባ በሕይወት የአባ ገሌ ታቦት የሚል ዘፈን አለ አይደል? ዘፈን ሆኖ
የት እየሄድን ነው ማለት ከሌላ ጋር ስታወዳድር ይሄንን ቦታ በምንሰጠው ወንጌልን ብናመርት የት እንደርሳለን?
ስሙ እንደ ዘፈን ተቆጠረ። ስለዚህ አባቶቻችን የታቦት ዘፈን ብለውታል። ለታቦት የሚዘፈን ለታቦት የሚዘመር፣ ለታቦቱ ለክብሩ ለእግዚአብሔር የማይመጥን ነገር ግን በእግዚአብሔር ቤት በተሰማ ቁጥር ምንድን ነው የሚባለው?
ወይም ካሜራ
አሁን እዛ ጋር ባለፈው
ሽለላ የት ቦታ ነው መሸለል ያለበት? እዚህ ቦታ አንድ ቢሸልል ብትሰሙ ወይም የሚያቀራራ ይመጥናል ቦታው?
ትንሽ ገፋ
ሰው ጌታማ ወይ ደግሞ አንድ ነገር ሆኗል ከምንል በስተቀር ምን
አሁን ያኔ ደስ ይል ነበረ። የሆነ ልጅ መሀል ላይ ትንሽ ከፍ አደረገ፣ ገፋ
እዚህ ቦታ ላይ እንደው ሌላ ሌላ ዓለማዊ ዘፈን ቢሰማ ምንድን ነው የሚለው?
ችግር የለውም። ቃል እግዚአብሔር ደርሷል።
እሷም ያለችበትን አላወቀችም አላወቀም፣ የመጣችበትን የተከተለችውን የምታጅበውን ለበረከት የተሰለፉበትን አላወቁትም ያሰኛል።
Record አድርገን እኮ ትለቀዋለህ።
ስለዚህ ዘንድሮ ደስ የሚያሰኘው በየትኛውም አቅጣጫ በልዩ ዝማሬ በልዩ ጣዕመ ዜማ እግዚአብሔርን የሚያመሰግኑ፣ እግዚአብሔርን በጸሎት የሚጠይቁ ብዙ ምዕመናን የተሰሙበት ጊዜ ነው። እዚህም አንዱ ነው። እኔም ሰምቻለሁ። አብረን እየሄድን አንድ ቦታ ላይ የሚገርም ጠለቅ ያደረጋት ቦታ ነበረች። ምንድን ነው የምትል ቦታ? አቧራው ጤሳ አንዱ ነው። አቧራው ጤሳ፣ ኧረ የለም፣ ዕጣን ይጨስ፣ አቧራ አያስፈልገንም። ይህ ዕጣን ነው መጨስ ያለበት፣ አቧራ አይደለም። ይለያል ጉዱ ይላል። ኧረ የጉድ ቦታ አይደለም፣ የንስሐ ቦታ ነው። ግድ የለም ጉዱን ተወውና በንስሐ ራሴ ኃጢአተኛ ነኝ፣ እግዚአብሔር ሆይ ይቅር በለኝ ይበል። ይለያል ዘንድሮ ይላል። የዘንድሮ ትልቁ ጊዜ ነው የሚባለው። መሳሪያ ሰብካለ ይለያል ዘንድሮ የማይቀር ነገር ነው። ምንም ይለይ ዘንድሮ እሱ ለእግዚአብሔር መስጠት ነው። አሁን የሚለየው እንጂ እግዚአብሔር ሆይ ዘንድሮ እንድናከብር ፈቅደህልናል፣ ለሚመጣው ዓመት ደግሞ እንድናከብር በፍጹም ደስታ በፍጹም ሰላም የሁሉንም ልመና ሰምተህ የሁሉንም ልመና ተቀብለህ ችግሩን ሁሉ አስወግደህ ፍቅርን ሰጥተህ እንድናከብር እርዳን። አያችሁ፣ ታቦት በማክበር ስም ሌላ መልእክት ተገቢ አይደለም። እግዚአብሔር ነገረ ዘርቅ አይወድም። እግዚአብሔር ነገረ ስራ አይወድም። እግዚአብሔር የተቀላቀለ ነገር አምልኮት ከጉልበት፣ ጉልበት ከአምልኮት፣ ውዳሴ ምስጋና ከነገር፣ ነገር ከውዳሴ ከምስጋና፣ ዘፈን ከመዝሙር፣ መዝሙር ከዘፈን ጋር ጠላልፎ ሲቀርብ አይወድም። ቀናተኛ ነው ለክብሩ። ስለዚህ ለክብሩ የሚገባውን በክብሩ ቦታ፣ ሰርግ ቦታ የሚዘፈነውን ሰርግ ቦታ፣ እንደ ሀገር ለሀገር ክብር ቀረርቶ ሽለላ የሚሸለልበት እዚያው ሽለላ ቦታ፣ እንደ ጀግና የጀግንነት ስራ በሚሰሩበት ጀግኖች እዚያው ጀግኖች ቦታ፣ ቦታ ቦታ አለው ሁሉ። እዚህ ጋር ቀርቦ ዝም ብሎ መሀል ላይ ገዳይ ብሎ የሚፈክር ምንድን ነው የምትሉ? ኧረ እባክህ ይሄ ገዳይ ንስሐ የሚገባበት ቦታ ነው። ገዳይ የሚፈክርበት ቦታ አይደለም። አንበሳ ገዳይ፣ ተኩላ ገዳይ የሚባልበት ቦታ አይደለም። አይደለም ሰዎች፣ ይሄ ሰው ነኝ፣ ተሳስቻለሁ፣ አጥፍቻለሁ፣ አምላኬ ሆይ ወደ አንተ በተጠራሁ ጊዜ በፊትህ እንዳላፍር፣ በፊትህ እንዳልሸማቀቅ፣ ፍርድህ እንዳልመጣብኝ እባክህ ለንስሐ አብቃኝ። በማወቅም ባለማወቅም የተሻለ ስራ ሰራሁም ብዬ የተሻለም ነገር አደረግኩ ብዬ በተለያየ ነገር ተሳስቻለሁ፣ ይቅር በለኝ የምንልበት ቦታ እንጂ ይሄ የምንፈክርበት ዓለማዊ ስሜት የምንገልጽበት፣ ስጋዊ ፈቃድ ጎላ አድርገን ሌላው እንዲሰማን እዩኝ የምንልበት አይደለም። ይህ እግዚአብሔርን የምናመሰግንበት የምስጋና ምዕራፍ ነው። የምስጋና ግምጃ ቤት ነው። ተመላኪው እግዚአብሔር ነው። ተመስጋኙ እግዚአብሔር ነው። ተለማኙ እግዚአብሔር ነው። እግዚአብሔር ሲል ሁሉም ነገር ያደርጋል፣ ያስተካክላል። በሰው የማይሆነው በእግዚአብሔር ይሆናል። ብዙ ሰዎች በዘመናት መከራ ሲያዩ የሚኖሩበት በእግዚአብሔር ሲፈቀድ እግዚአብሔር ሲሆን ቅጽበታዊ በሆነ መልኩ ይከናወናል፣ ይደረጋል። ስለዚህ ዘመኑ የምናለቅስበት ነው። ዘመኑ ወደ እግዚአብሔር የምንጮህበት ነው። የሰው ሰውኛውን አይተነዋል። አሁን የሚያስፈልገን የእግዚአብሔሩ ነው። እግዚአብሔርን ስንለምነው እግዚአብሔር ኮሽ ሳይል ገጭ ሳይል ክርክር ሳይኖር ደም መፋሰስም ሳይኖር ውጣ ውረድም ሳይኖር እሱ በማደሪያው እያደረ ስራውን ይሰራል። ሰላሙን ያበዛል፣ ፍቅሩን ይሰጣል። አለበለዚያ ዓለም እንደምታዩት አንዳንድ ጊዜ ሆን ተብሎ ፍነሳም ይመስላል። እንደው በተስማረ ነገር ዓለም በሚታየው ዙሪያ ሰውን ያህል ክቡር ነገር መጥፊያውን እየፈበረኩ ከዕለት ወደ ዕለት ማጥፋት፣ ከዚያ ደግሞ የእግዚአብሔር ቁጣ ሲቀጣጠል የምድሪቱን መክዳት፣ የእሳተ ገሞራውን መፈንዳት፣ የምድሪቱን መንቀጥቀጥ፣ የሁሉም ነገር መደረማመስ በየጊዜው የምናየው የኃጢአት ደመወዝና ዋጋ ውጤት ሆኗል። ስለዚህ ከዚህ እግዚአብሔር እንዲታደገንና ይቅር እንዲለን ልጇና አምላኳ አምላካችንና መድኃኒታችን ኢየሱስ ክርስቶስ የሚለንም እናድርግ። ንስሐ ግቡ ነው። ንስሐ እንግባ። ከኔ በቀር ሌላ አምላክ አታምልኩ ነው። እሱን ብቻ እናምልክ። ለኃጢአት አትገዙ ነው የተባለው። ለኃጢአት አንገዛ። እግዚአብሔር ከሁላችን ጋር ይሁን። በዓሉ እጅግ ያማረ የደመቀ ነበረ። ዛሬንም እንደ ትናንትናው እንደ ትናንትና ወዲያው መቼም ማየት በዚህ በፎቶግራፍ ሲያዩት ይሄ ግቢ በጣም ልዩ ነበር። ለዚያውም ከዚህ ግማሽ ነበር የተነሳው እንዳየሁት። ከዚህ በኋላ ያለው ብዙ ሕዝብ ያለው አልታየም። እንደው ሲተን ማዕበል ሆኖ ሲንቀሳቀስ ሲያዩት ገፋኝ የሌለበት እጅግ ያኮራል። የምስጋና ጎርፍ ሲጎርፍ እዚህ ባየነው በቆምንበት የምስጋና ጎርፍ ሲጎርፍ አሁን ህዝብ አይታችሁ ከሆነ አንዳንድ ፎቶዎች በጣም በሚገርም መልኩ ይሄ ነው ለእግዚአብሔር መሰጠት። ዛሬም እንደ ትናንት ነው። የምስጋና ማዕበል፣ የምስጋና ጎርፍ እግዚአብሔርን ደስ የሚያሰኝ እግዚአብሔርን በምሕረቱ ሀገራችንን ኢትዮጵያን የሚቃኝበት በቃ ሁሉም ነገር በቃ ብሎ ሰላሙን፣ ፍቅሩን፣ አንድነቱን የሚሰጥበት ዘመን እንዲያደርግልን ይሄ የተጨነቀችውን ዓለም በሰው ሰራሽም በተፈጥሮ ልዩ ልዩ ችግር የደረሰባትን ዓለም እግዚአብሔር በቃ ብሎ ለሰው ልጆች ሁሉ ፍቅርን ሰጥቶ የምንሰማበት መልካም የምስራች ወሬ የምንሰማበት የምናይበት ዘመን ይሆን ዘንድ ተግተን እንጸልይ፣ ተግተን እግዚአብሔርን እንለምነው። እንግዲህ ዘማሪዎችም እየመጡ ነው። አሁን ወደ ምህላው ከመግባታችን በፊት እኔም ትንሽ ትንፋሽ ልውሰድ። አንድ ዘማሪ አይቻለሁ። አንድ መዝሙር፣ ሁለት መዝሙር ይዘምርልን። እስከዛ ታቦታተ ሕጉ ወደዚህ በክብር።